الله الحمد لله والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه። ኢንሻአላህ ወንድሞች እህቶች፣ ዛሬ 100 ቡኻሪና ሙስሊም ከዘገቧቸው 100 ሐዲሶች ዛሬ የምንመለከተው ስምንተኛውን ሐዲስ ይሆናል። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባወራው ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አተሳኡቡ ማዛጋት من الشيطان ከሸይጣን ነው። ፈኢዛ ተሳአበ ሲያዛጋ፣ አሐዱኩም አንዳችሁ ሲያዛጋ፣ ፈልየሩድሁ ይመልሰው፣ አፍኖ የያዘው ነው። መስተጣዕ በተቻለው መጠን እፍን አድርጎ የያዘው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከዚህ ሐዲስ የምንማራቸው ብዙ ትምህርቶች አሉ። አንደኛው ማዛጋት ከሸይጣን ነው ማለት ምን ማለት ነው? ያው ሸይጣን ከኸይር ስራ ያዘናጋል። ሸይጣን ከዒባዳ ያዘናጋል። ሸይጣን ድብርትን፣ ገፍላን ያዘወትራል። ወደ ጥሩ ነገር እንዳንነሳሳ ያደርጋል። ለዚህም ምልክቱን አይታችሁ ከሆነ ሰላት ከመስገዳችን በፊት normal የነበርን እኛ ልክ ሰላት ከሐረምን በኋላ ማዛጋት ይበዛል። ብዙ ሰው ያዛጋል፣ አፉን ይከፍታል ይላል። ቅድም ሰላቱ ካለቀ በኋላ ደግሞ ይጠፋል። ከሸይጣን ነው የሚለውን ሐሳብ እዚህ ጋር በደንብ ግልጽ ይሆንልናል። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም አዛን ሲባል አሉ ሸይጣን ይሸሻል፣ له ضراط ፈሱን እያንጣጣ ይሸሻል አሉ። አዛኑ ሲያልቅ ተመልሶ ይመጣል። እቃም ሲባልም እንደዚሁ ይሸሻል። እቃሙ ሲያልቅ ተመልሶ ይመጣና ሰላት ስንሰግድ ሸይጣን ይመጣና ምን ይለናል አሉ፣ የረሳነው ነገር ሁሉ ያስታውሰናል። እንዲህ እንዲህ ነገር ትዝ አለህ፣ በቃ ሐሳባችን በሙሉ ከሰላት ውጭ ያደርገውና ከሰላት በፊት ወደ ነበርንበት ነገርና ሰላት ከሰገድን በኋላ ስለምናደርገው ነገር ያስወራናል ነው። ስለዚህ ይህን ነገር ለመጠንቀቅ ሁላችንም ስናዛጋ ማዛጋቱን አፈን ልናደርገው ይገባል እላችኋለሁ ኢንሻአላህ። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።